አሁን በቀጥታ ወደ ቪዲዮው ልውሰዳችሁና እነሱን ከተከታተላችሁ በኋላ አንዳንድ ነገሮችን ደግሞ መልሰን እንወያይባቸዋለን። አስተያየትም ልንሰጥበት እንችላለን። ያ ነው የምናደርገው። አስተያየቱ ምንድን ነው? ከዚህ ምን ተገነዘባችሁ? ምን አዲስ ነገር አገኛችሁ? ምን ታያችሁ? ምንስ ለመስራት አነሳሳችሁ የሚለውን ነገር ለመረዳት አስተያየት መስጫም ይሆናል። በነገራችን ላይ አስተያየታችሁን ለመስጠት comment የሚለው section ላይ ማኖር ትችላላችሁ። በጣም ጠቃሚም ነው። Comment ላይ የሚጻፈው ነገር ደግሞ እንዳልኳችሁ ቅድም social media አይተው ያንን የዛን ሁኔታ እንቅስቃሴ አይተው ድጋፍ የሚያደርጉ ዓለም አቀፍ ድርጅቶች ያንንም ያያሉ። ይሄ ነው የ social media እንግዲህ አንዱ ጠቀሜታ አገልግሎቱ ይሄ ነው። ለሌላ ነገር ሳይሆን፣ ችግር መፍጠሪያ ሳይሆን ጠቀሜታም አለው social media ማለት ነው። በእንደዚህ መልኩ በቀላሉ ሰዎችን ማሰባሰብ፣ ከሰዎች ጋር መገናኘት፣ የተለያዩ ስራዎችን ከሌላው ዓለም በማየት እንዴት ወደ ሌላው ዓለም እንዴት እንደሚሄድ ለተለያዩ አገልግሎቶች social media በጣም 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 አገልጋይ ነው። በእርግጥ ይህንንም ስራ፣ ይህንንም እድል ደግሞ፣ ይህንንም የ social media ን እንቅስቃሴ ለመጥፎ ነገርም የሚያውሉም አሉ። ማህበረሰብን በሚጎዳ ነገር ላይ የሚያውሉም አሉ። ያ እንግዲህ የኛው የሰዎች ውጤት ነው። ያም ስራ ለበጎ ነገር ካዋልን ግን በጣም ብዙ ነገሮች ሊሰሩበት የሚችልበት እድል ነው። ይሄ በእውነቱ በአጭር ጊዜ በዓለም ዙሪያ ያለውን ነገር ለመረዳት፣ ለማወቅ፣ ለመማር፣ የስራ እድሎችን ለመፍጠር፣ ለማየት ብዙ ነገሮችን እንዳልኳችሁ social media ላይ የምትሰራቸውን ስራዎችን እዛ ላይ በማቅረብ ሁሉ በተለያየ ዓለም ዙሪያ ሽያጭ ሁሉ የሚደረግበት ጊዜ ነው። ንግዳችሁን የምታደርጉበት ጊዜ ነው እና በዝርዝር የምነግራችሁ ነገር አይደለም። ይሄ ብዙችሁ ሁላችሁም የምታውቁት ስለሆነ የተለየ ተጨማሪ ማብራሪያና ስልጠና ትምህርት ወይ ምናምን የሚያስፈልገውም አይደለም። ያን ነው የምላችሁ። እና እንግዲህ አሁን እነዚህን አጫጭር ቪዲዮዎች ታዩና መማማቂያ ይሆናሉ፣ ማንቀሳቀሻ መነሳሻ ይሆናሉ ማለት ነው። ከዛ በኋላ ወጣቶች ከዚህ ምን አይነት ስራ እድሎችን መፍጠር ይቻላል፣ ማህበረሰብ community ደግሞ የእድር ተቋማት የኢኮኖሚ ማንቀሳቀሻ ተቋማት መሆን እንደሚችሉ እናያለን። ብዙ ስራዎች ይሰራሉ። ዳቦ መጋገሪያ ያልኳችሁ አንድ ምሳሌ ነው እንጂ የፀሐይ ኃይል ለብዙ ነገር ማንቀሳቀሻ ይሆናል። ኃይል በጣም አስፈላጊ ነው። አንዱ ከሚያሳስበኝ ነገር ውስጥ ኢትዮጵያ ውስጥ ወደፊት የኃይል ምንጭ እየተወደደ ዋጋው እየናረ ከሄደ ከባድ ሊሆን ይችላል። ያም አስቸጋሪ ሊሆን ይችላል። ስለዚህ ከአሁኑ ተፈጥሯዊ ሀብቶችን መጠቀም ላይ አተኩረን እነሱንም እንዴት እንደምንጠቀማቸው መማርም አለብን። መንግስትም ደግሞ ትኩረት ሊሰጠው ይገባል ለእንደነዚያ ነገር። የተፈጥሮ ሀብት አፍሪካ የምድር ወገብ አካባቢ ያለች ነች፣ ሀገራችን ኢትዮጵያን ጨምሮ ማለት ነው። ያ ማለት ደግሞ ከፍተኛ የፀሐይ ኃይል ያለበት አካባቢ ነው፣ ክምችት ነው። ጥናቶችም እንደሚያሳዩት ኢትዮጵያ ደግሞ ከፍተኛ የፀሐይ ኃይል ከሚያገኙት አካባቢዎች አገሮች ውስጥ አንዷ ነች። በደንብ ጥናቶቹን አይቻቸዋለሁ። ይህንን እድል መጠቀም ደግሞ የራሳችን ፋንታ ነው፣ እጃችን ያለ ነገር ማለት ነው። በእርግጥ አንዳንድ ቴክኖሎጂዎች ለመስራት ግብዓቶች ያስፈልጋሉ ከውጭ ሀገር። እነሱ ደግሞ በሀገር ውስጥ እንዴት እንደሚመረቱ ተመካክረን ያንን ካደረግን ራሳችንን በራሳችንን የምናሻሽልበት መንገዶች አሉ። ወጣቶቻችን ስልጠናን በአጭሩ መሰልጠን የሚችሉ ናቸው። ስለዚህ አንዳንድ ግብዓቶችን ለዚህ ቴክኖሎጂ የሚያስፈልጉ ነገሮችን ከውጭ ከማምጣት አልፈን አገር ውስጥ ማምረት እንችላለን። ወጣቶቻችን በተለይ በቴክኒክና ሙያ ስልጠና ላይ የተሰማራችሁ ያላችሁ፣ ወደፊትም ያሰባችሁ የስራ እድሉ በዛ ዙሪያ ነው። በጣም በጣም በሰፊው ያለው በዓለማችን ዙሪያ ያለው እድል አሁን ቴክኒክና ሙያ ትልቅ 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 እድል አለው፣ ቦታ አለው። ከዚህ ጋር ደግሞ አያይዛችሁ የኮምፒውተር እውቀታችሁን ካጠናከራችሁ በቃ ትልቅ እድል አላችሁ ማለት ነው። ስለዚህ ይህንን ነው የምነግራችሁ። አሁን ወደ ቪዲዮቹንና ከዛን በኋላ አስከትለን ሌሎች ዝግጅቶችን ከዛ በመነሳት እናያለን ማለት ነው።
New solar powered plant in Mount Pleasant.
O&H Danish Bakery has five stores in Southeast.
Now to tonight's special report and a unique collaboration between environmental activists and a bakery. Solar power installation has quadrupled in Australia in the past 4 years.
Right? And
Using wood, sun oven is used. Here we are at Bugoga Hill of wood. The reason why, in order to handle that problem and keep on helping those.